እንደምን ዋላችሁ፣ እንደምን አደራችሁ ኢትዮጵያውያን፣ በኢትዮጵያም በውጭ ሀገር የምትገኙ ኢትዮጵያውያን፣ ትውልድ ኢትዮጵያውያን። ዛሬ በጎህ ቴሌቪዥን እንደሚታወቀው በሰላም በእርቅ ማዕድ የሆነው ዛሬ ስራው ጀምረዋል። ያው ውይይታችን እየጀመርን ያለ ነው። እዚህ ያሉት ታዋቂ ጋዜጠኞች፣ አንጋፋ የሆኑ ሰዎች፣ በተለይ ማግኘት የማትችላቸው፣ በተለይ እንደነ በረንቱ የመሳሰሉ ብዙ ስራ የሰሩ፣ ለአገር ለኢትዮጵያ ብዙ ስራ እየሰሩ ያሉ ሰዎች፣ እነ አብነትም እነ ብርሃኑም፣ ብርሃኑ ባለ ህግ በሙያ የሆኑት እነ ፍጹም፣ በዚህ መሰረት ዛሬ ልንጀምር ነው ውይይታችን። በዚህ ውይይታችን ግን ከክልል የሚደውሉ ሰዎች አሉ። ሲደውሉ ያው ስናቋርጣችሁ ይቅርታ ታደርጉልናላችሁ ማለት ነው። በዚህ መሰረት ወደ ውይይታችን ነው የምንገባው። ውይይታችን በሰላምና በእርቅ ጉዳይ ምንድን ነው ማድረግ ያለብን? መፍትሄው ምንድን ነው? ግጭቶች አሉ። በኦሮሚያም፣ በአማራም፣ በትግራይም በተለያዩ ግጭቶች አሉ። እነዚህ ግጭቶች በምንድን ነው የመጡት? በምንድን ነው የተፈጠሩት? ምንድን ነው መፍትሄያቸው? ምንድን ነው መቆም የሚችለው ይሄ ግጭት ምንድን ነው? ወደ ብዙ ዓመት ሆነው እንግዲህ። ስለዚህ መንግስት ምን ማድረግ አለበት? ህዝብ ምን ማድረግ አለበት? ጋዜጠኞች ደግሞ እናንተ አክቲቪስቶች፣ የህግ ባለሙያዎች ምንድን ነው ማድረግ ያለብን? ሁላችን ሆነን ምን ማድረግ አለብን የሚለው ውይይት ነው የምናካሂደው። በዚህ ላይ መንግስትንም ህዝብንም መከላከያም ፖሊስም ግለሰብም ፓርቲም ሃይማኖትም መሳደብ በጣም የተከለከለ ነው። በእኛ ቲቪ በጣም የተከለከለ ነው። ግለሰብም ሳይቀር መሳደብ መዋረድ በጣም አስቸጋሪ ነው። ስለዚህ ክልክል መሆኑን ማወቅ አለብን። ከእናንተ ይጠበቃል ማለታችን ሳይሆን፣ ስለዚህ ኢትዮጵያ ወዴት እየሄደች ነው ያለችው? እንደሚታወቀው ወደ ሀብት ደረጃ እየሄደች ነው ያለችው ኢትዮጵያ። እንደምናየው ምግብ ራሳችን ችለናል። ሀብት ራሳችን እያፈራን ያለ ነው። በቂ የሆነ መከላከያ ሰራዊት አለን። በቂ የሆነ ፌዴራል ፖሊስ አለን። ብቃት ያላችሁ ጋዜጠኞች፣ አክቲቪስቶች አላችሁ። እዚህ ላይ ብቃት ያለው መሪዎች አሉን። ብቃት ያላቸው መሪዎች በአሁን ሰዓት እንደምናየው እንዲያውም ዛሬ ክቡር ጠቅላይ ሚኒስትራችን ብሪክስ ነው ያሉት። እዛ ውይይት ላይ ነው ያሉት። አባል ሆነናል። በዓለም ላይ በሀያላት መንግስታት ጋር ጎን ተሰልፈናል። በኢትዮጵያ ያለው ኮሪደር ከጫፍ እስከ ጫፍ ለውጥ እያመጣ ነው ያለው። ብዙ ለውጦች አሉ በኢትዮጵያ። ነገር ግን የማይዋጥላቸው ሰዎች ደግሞ በዚህ ያሉ። ስለዚህ እነዚህ ሰዎች እንዴት ይምጡ ወደ ሰላም? ስለ ሰላም ስለምንናገር እኛ ወደ ሰላም እንዴት ይምጡ የሚለውን ነገር እንወያያለን። እስቲ በአንጋፋ የሆነው ጀግና ታጋይ የነበረው፣ በተለይ ቀደም ብሎ ለኢትዮጵያ ወያኔን ተቃውሞ እስከ አስመራ ሄዶ የታገለው፣ በረሃ በረሃ ብዙ የታገለው እና አሁን ደግሞ ለኢትዮጵያ አንድነትና ክብር እየታገለ ያለው ጀግናው በረንቱ እስቲ ጀምርልን፣ ባርክልን።
አመሰግናለሁኝ አምባሳደር። እኔ ብዙም አንተ በምትለው ደረጃ አስተዋጽኦ አድርጌያለሁ ብዬ አላምንም። ግን ያው መቼም ሰው ያቅሙን ከተናገረ፣ ያቅሙን ከሰራ ጥሩ ነው። በያለንበት ታሪክ ጽፈን ማለፍ ጥሩ ነው። ያው አንተም እንዳልከው እኔ ምንም በግሌ ኑሮም ጎሎኝ ወይም ቸግሮኝ አይደለም። ከሰለጠነ ዓለም ነው ወደ በረሃ የሄድኩት። እዚህም ነበርኩ፣ ከዚህም የሚዲያ ሰውም ነኝ። እንግዲህ ታውቃለህ አንተ። በዛ ላይ ደግሞ የሰላም አምባሳደር በመሆንም የአንድ በዓለም ላይ ስለ ሰላም የሚሰራ Global Peace Federation ይባል የነበረው የዚህ ተወካይ ነበርኩኝ። እዚህ ሀገር ድሮ ለብዙ ክቡር ፕሬዚዳንት ግርማ ወልደ ጊዮርጊስን ጨምሮ ለበርካታ ሰዎችም ለበርካታ ኢትዮጵያኖችም የአምባሳደርነት ማዕረግ እንዲሰጥ ያደረኩት እኔ ነኝ። እነ ፕሬዚዳንት ማን ናቸው ያረፉት? በጣም ይቅርታ፣ እሳቸው ነጋሶ ጊዳዳን ጨምሮ ማለት ነው። አዎ፣ ወደ ውጭም ተጋብዘው በዛ በጭንቅ ጊዜ ትራንስፖርት ሁሉ አጥቶ መንገድ ላይ በእግራቸው ሲሄዱ በነበረ ጊዜ ውጭ ሄደውም እንደው የትራንስፖርት እንኳን እንዲያገኙ ሳደርግ ነበር። እና ብቻ ከዛ በኋላ እንግዲህ ያለው ነገር አልሻሻል ሲል እንደ መንግስት ወደዚህ ገብተናል። እንዳልከውም በዘር ጥላቻ አይደለም፣ በእምነት ጥላቻ አይደለም። ለሀገር ሰላም፣ ለሀገር አንድነትና ወዳጅነት። ልክ ነው። ያው እኔ ጃፓን ነበር፣ ኮሪያ ነበር። ከዛም ነው ወደዚህም ወደ ኤርትራ የገባሁት። ከኤርትራም በኋላ እንግዲህ በበርካታ ዓመታት የተለያየ ቦታ ያው ድርጅቱ የመደበ ቦታ ትሰራለህ፣ ትሰራ ነበር በሚዲያም በምንም። እንግዲህ የኦሮሞ ነጻነት ድምፅም በኃላፊነትም በእንትንም ምንድነው በጋዜጠኝነትም ድምፀ ሀፋሽ የሚባለው ወይም የሰፊው የኤርትራ ሕዝብ ድምፅ የሚል የውጭ foreign language ያላቸው እዛ ውስጥም የአፋን ኦሮሞ ኃላፊ ሆኜም ሰራ ነበር። የONN ቲቪም በኃላፊነትም በጋዜጠኝነትም ከዛ በኋላም እዚህ ከመጣ በኋላ እንግዲህ ለውጡ መጥቶ እነ ምንድነው ቴሌቪዥኖች ላይም የተለያዩ ሚዲያዎች ላይም እየቀረብኩ እንግዲህ ለሀገር ሰላም ወዳጅነትና ወንድማማች ነው ወይም ለውጡ እንዲጸና እየሰራው ነበርኩ። አሁንም እየሰራው ነው ያለሁት። አሁንም Global Peace Federation የሚባል በሰላምና በሰላም ግንባታና በወዳጅነት ላይ የሚሰራ አንድ NGO director general ነኝ። እችን ታክል እየሰራው እገኛለሁኝ። እንግዲህ ይሄን ስል በተለያዩ social media ም በቴሌቪዥንም በሬዲዮም እየቀረብኩ በጋዜጣም በትልልቁ ኢቲቪን በርካታ ጊዜ ያው የምትመለከቱት ነው። ፋናም፣ ዋልታም፣ አዲስ ቲቪም እየቀረብኩ ስለ ሰላም እናገራለሁ። ከዛ ደግሞ አሁን ጊዜው ተመችቷል። በ social media ም በእረፍት ጊዜ እየቀረብኩ ሰዎች ከተሳሳተ መንገድ ወደ ሰላም እንዲመለስ ቀደም ሲል ወደ ትግል የገባ ነው። አሁን አንዳንዱ ሰው ምን ይላል፣ እንደው አምባሳደር ካነሳ አይቀር እናንተ ጠመንጃ ይዛችሁ በተለይ አንተ ጠመንጃ ይዘህ ስትታገል ቆይተህ አሁን ደግሞ ጠመንጃ ይዘው የሚታገሉትን ለምንድን ነው የምትቃወሙ ምናምን ይሉኛል። በግልም መረጃ እንደዛ አይነት message ይደርሰኛል። በአካልም የሚያገኙ ሰዎች ለምንድን ነው መንግስቱን ስለምትደግፍ ነው ይሉኛል። እኔ normally የኦሮሞ ነጻነት ግንባር አባል ነኝ። የመንግስቱ እኔ መረጥኩትም አልመረጥኩትም ወደድኩትም አልወደድኩትም የኢትዮጵያ መንግስት ነው፣ የተመረጠ መንግስት ነው። በህገ ወጥ መንገድ እንዲፈናቀል አልፈልግም። ያ ለኢትዮጵያ አደጋ ነው። እናንተ ጠመንጃ ይዛችሁ ስታገሉ ከርማችሁ አሁን ለምንድን ነው የምትከለክሉ የሚሉ አሉ። በዛን ጊዜ ቀዳዳ ስላልነበረ ነው። ቁጭ ብሎ አሁን እንደዚህ discuss ማድረግ ስላልነበረ፣ ቴሌቪዥን አልነበረም፣ ሬዲዮ አልነበረም፣ ጋዜጣ አልነበረም። የነበረውም ተዘጋ ከምርጫ 97 በኋላ። ስለዚህ ይሄ ባልነበረበት ቀዳዳ ቁጭ ብለን እንወያይ የሚል በሌለበት ሌላ አማራጭ ስላልነበረ ነው። አሁን ግን ከጠቅላይ ሚኒስትሩ ጀምሮ የክልል አመራሮች፣ ሌሎችም አንድ አመት ከምንዋጋ 10 አመት ቁጭ ብለን discuss እናድርግ የሚል መንግስት ካለ ይቺን ቀዳዳ ተከትለ ነገሩን አስፍተ ወደ ሰላም መምጣት አስፈላጊ ስለሆነ ነው ብዬ ለማስረዳት እየሞከርኩ ነው። ይኸው እናንተም አሁን እንደነ ጎህ ቲቪ ያለ አንተም በግልህ አውቃለሁኝ። እኔ ራሴ interview አድርጌያለሁ አይደለም ቴሌቪዥን ላይ። ስለዚህ በሰላም ላይ እንዲህ እየሰራን ከሄድን መልካም ጊዜ እንደሚያጋጥመን ተስፋ አደርጋለሁኝና እንግዲህ ጥረታችን ይህንን ይመለከታል ይመስላል ለማለት ነው። እንደ መግቢያ አምባሳደር።
በጣም እናመሰግናለን። በረንቱ መምጣት ራሱ ለእኛ ኩራት ነው። የኢትዮጵያ ኩራት የሆንክ ሰው ነህ። ጭቆናን የማትወድ፣ የሰው ግፍን የማትወድ፣ የሰው መብት ሲደፈር የማትወድ፣ ለዚህ ነው ከሌላ አገር ከታንዛኒያ አድርገህ ከሌላ አድርገህ ወደ ሌላ አገር የሄድከውና ወደ ትግል የገባኸው። ስለዚህ አሁንም ሰላማዊ ሆነ ይህን መንግስት ደግፋለሁ። ምክንያቱም ይሄ መንግስት ተመርጦ የመጣ መንግስት ነው ያልከው ትክክል ነው። ተመርጦ የመጣ በጠመንጃ የመጣ ምናምን አይደለም። በዚህ ኢትዮጵያ ደግሞ እንደምታውቀው ብዙዎቹ ከቴዎድሮስ፣ አፄ ቴዎድሮስ ጀምሮ ከዛ እስከዚህ የነበሩ መንግስታት በደም ነው የመጡት፣ እየገደሉ ነው የመጡት። ዶክተር አብይ ግን እኔ ምንም አይደለሁም፣ አባልም አይደለሁም፣ ምንም አያውቁኝም። ግን በደም አይደለም የመጡት፣ ተመርጠው ነው የመጡት። ለ2 ዓመት ራሱ ድርጅታቸው መረጣቸው። ከዛ ቀጥሎ ደግሞ በኢትዮጵያ ሕዝብ ተመረጡ አሉ እና በጠመንጃ የሚመጣ ነገር የለም ብለን ነው እኛ ጎህ ቲቪም እግዚአብሔር ይስጠው በነፃ ሰጥቶን ህዝቡን የሰላም እንድንሰብክ በሰላም እንዲታረቅ ሰው የሚል ነው እየሰራን ያለ ነው እና አንተ በጣም ነው የምናመሰግንህ። ታኮረናለህ። ኩራት ኢትዮጵያዊ ነህ እና እናመሰግንሃለን መምጣትህ ራሱ። አብነት፣ እስቲ ስለ ሰላም ምንድን ነው ማድረግ ያለብን? ስለ እርቅ ምንድን ነው ማድረግ ያለብን? መፍትሄውስ ምንድን ነው?
አመሰግናለሁ። እንግዲህ ዛሬ በአጋጣሚ እንግዲህ ኢትዮጵያ ማህፀነ ለምለም ናት ነው የሚባለውና እኔም እንደ ወታደር ኢትዮ ኤርትራ ጊዜ ከ91 እስከ 99 ባረንቱም ተሰነይም እስከ ኤርትራም በሚለው አገሬ ስትወረር ወጣትነቴን ያው ከአያት ከቅድመ አያት የወረስነው አርበኛ የጣሊያን ጋር የተሳተፉ አያት አሉኝ፣ ከሶማሌ ጋር የተዋጉም ቅድመ አያት ያወረሱኝ ይሄ ነውና አሁንም እኔ ሁሉ ላይ ላለው አሁን ነው እያገለገልኩ የዜጋ ጋዜጠኛ ነኝ። ሁሉም ሚዲያ ላይ በቴሌቪዥን በሬዲዮ ሰላም ነው የምሰብከው። የምንም ፖለቲካ ደጋፊ አይደለሁም። የማንም ፖለቲካ አባል አይደለሁም። ሲቀጥል ግን እንደ ኢትዮጵያዊ ስለ ሰላም አንድ ደስ የሚል ነገር አንድ አባባል አለ። በኦሮምኛ "Eeleef jennaan hamtuun haa darbitu" ይላሉ። ለምጣዷ ሲባል አይጧ ትለፍ። በትግርኛ ደግሞ "ንመጎጎ ኢልና እታ ኣንጭዋ ትለፍ" ይላሉ። ይሄ ኢትዮጵያዎች ናቸው። ትግራይም ተተርቷል። አማርኛ ኢትዮጵያ ምጣድ የምንላት ኢትዮጵያ ናት። ችግር የሚለው ይሄ ነው አሁንና ሁልጊዜ አስባለሁ። እኔ ኖር ያለው አገሬን ሳገለግል ትዳርም መጀመሪያ ሀገር ትቀድማለች ብዬ ልጆች ሲመጡ ለእኔ አይደለም ለልጆቻችን ምን አይነት ኢትዮጵያ ናት የምታስፈልገው። ብዙ ችግር አለ። አንተኛም ቅድም ከአንተ ጋርም እየተነጋገርን ነውና በአሁኑ ሰዓት ላይ ጽንፈኛው ይሄ እናውቃለን። ጥምዶ ተብሎ ትግራይ አካባቢ ከኤርትራ ጋር ከዚህ በፊት እነ ደብረ ጽዮን፣ እኔ ደብረ በጥበጥ እየዋሉ ምን ደብረ ጽዮን ዶክተር ማለት ለእኔ professionalism ነው። አገሩን የሚወድ እናልፋለን እኮ እኛ ያሌለንባት ኢትዮጵያ አትኖርም ብለው እና አቦይ ስብሃትም ከምሽጉ ሲወጡ ምን እንደሚመስሉ ፊት ቱታቸውን ፊት ይላል። አሁን ደልበው ደግሞ እዛ ምን እያደረጉ እንደሆነ እናውቃለን። ስለዚህ ምንድን ነው መደረግ ካለበት? ሰላም ከራስ ይጀምራል። አብነት ውስጡ ሰላም ከሆነ ለቤተሰቡ ሰላም ነው። ለቤተሰቡ ከሰላም ከሆነ ለማህበረሰቡ ሰላም ነው። ለማህበረሰቡ ከሰላም ከሆነ ለዚህ ነው አስር አለቃ አብነት ምትኩ ቲቪም ላይ ሬዲዮ ላይ ድሮ ኢትዮጵያን ነበር። አሁን ፓን አፍሪካኒዝም ጎራ ተቀላቅለናል። አፍሪካን አትንኩ፣ እሷን ከነካችሁ ይመጣል ልኩም ነው በምክንያት ይሄ ብራንዴ ነው። ነገም ዛሬም ምንድን ነው የሚታይ ነገሮችን ማመስገን ነው አይደል እንዴ? አሁን በዚህ ለውጡ ቅድም እንዳላቸው እኛ የምናውቃቸው እዛም ወንድሜ እዛ ካለው ጋር እሱ ሊያውቃቸው ይችላል። የምናውቃቸው አሉ። እነ ኃይሉ መከላከያ ውስጥ የኔ አለቃዎች ነበሩ። እነ ኃይሉ ጎንፋ፣ እነዚህም አሁንም ያሉ ጀነራሎች ለትግል ብለው ኢትዮጵያን ወደዛም በቃ አሁን ደግሞ በሰላም እያገለገሉ እኮ ያሉ ኢትዮጵያን ፈልገው ነው። ሰው ወደ ምሽግም የገባው ሌላ አይደለም። ቅድም ነው እኛ እንላለን ምክክር ኮሚሽን አለ አይደል? ሁልጊዜ በጦርነት አሸናፊ የለም። ዛሬ አንዱ ኃይል ያሸንፋል፣ ነገ አንዱ ያሸንፋል። ይሄ እንመካከር። ሲጀመር ደግሞ ለህዝብ ስጡት ነው። ህዝቡ የሚበጀውን ያውቃል። ምንድን ነው ለምሳሌ ዶክተር አብይ አሉ። ከ5 ዓመት በፊት ሌላውም አለ። ከዚህ በፊት የምንሰማቸው ለ50 ዓመት ለ100 ዓመት በድንጋይ ላይ የተመሰረተ ድርጅት ህወሓት አይፈርስም አሉ አሉ አሉ። ደግሞ ሲፈርስ ምን አሉ? አሁንም ያን ነገር እናምጣ። እየሰማን ያለ ነው። ትግራይ ኢትዮጵያ ናት። ትግራይ ታስፈልገናለች። ትግራይ ውስጥ የሆነ ችግር ካለ አዲስ አበባ ያለው ሰላም አይሆንም። ጋምቤላ ላይ ችግር ካለ፣ ኦሮሚያ ላይ ችግር ካለ፣ ስለዚህ ምን መሆን አለበት? አባቶች፣ ሚዲያው አሁን እየተቸገርን ያለው ይሄ አሁን አማራጮቹ ከተጠቀምንበት ሚዲያ እሳትም ውሃም ነው። በዚህ ማህበራዊ ሚዲያ ላይ ስንት ውጭ ሆነው ጽንፈኝነትን የሚያራግ እዚህም ብሮድካስት ሚዲያው ላይ ጠዋት ጠዋት ኢትዮጵያ፣ ማታ ማታ ደግሞ ባንዳ ሆኖ የሚሰራ አካል አለ በአሁኑ ሰዓት ላይ። ስለዚህ ምን መሆን አለበት? ሁላችንም አንጻራዊ ሰላም ስላለ ነው እዚህ የምንወያየው። ዛሬ ይሄን መድረክ ያመጣው ምንድን ነው? እንደ አዲስ አበባ እንድንወያይ ያደረገው ጎህም ቴሌቪዥን ሁሌ ይላለው እና ስንት ሚዲያዎቻችንና በከፈትነው ቴሌቪዥን አገርን promote የምናደርገው፣ አገርን የምናሳድገው፣ ሰላም የምንወያይበት አንዳንዴ ይሄ ደግሞ እንዲህ አይነት ትልቅ ስራ የሚሰራው ዓለም አቀፍ ደግሞ legend ወይ ጀግና እንደ ጎህ ቴሌቪዥን ኮር ዳዊት አይነት መንግስትም እዚህ ቤት ነው አይደለ እየተወያየ ነው። ሁልጊዜ ኮር ዳዊት እኮ በተንደላቀቀ ኑሮ ካናዳ መኖር ይችላል። ኢትዮጵያን ብሎ ነው አይደለ እዚህ መጣው። አምና ካቻምና ትዝ ይለኛል። ያን ሁሉ ሚዲያዎችን ሲሸልም የነበረው አንድ ዜጋ እሱ ሊሸለም አይደለም። ስንት ተቋሞች እንደዚህ ክብር ሰጥተዋል። ለሜየሩ፣ ለከንቲባው፣ ለተለያየ መከላከያን የሸለመ እሱም ስላለ አይደለም። አሁን እዚህ ውስጣችን አለ። ውስጣችን ያለው ምንድን ነው? እኔም በሚዲያዎች እንዲህ አይነት ሰዎች ሊበረታቱ ይገባል። ይሄ ነው ማሸነፍ የሚቻለው በአሁኑ ሰዓት። Public democracy፣ public diplomacy የሚባል የህዝብ ለህዝብ ዲፕሎማሲ፣ እነዚህ አንድ ከሆነ ሰላሙም ይመጣል። ኢትዮጵያም ልጆቻችን ነገ ያማረች። ይሄ ኮሪደር ልማት እኮ ዛሬ ለአብነትና ለአምባሳደር ወይ ለባራንቷ ለልጆቻችን ሁልጊዜ አሉ እኮ። ባለፈው prime minister ሲናገሩ እንጦጦን የደፋሩ ይዤው እየሄድኩ ነበር ላስጎበኝ፣ ዛሬ ሄዳችሁ ጎብኙ ነገና ከነገ ወዲያ አሏቸው። ይሄ ማይዋጥላቸው ግን አንዳንዶቹ የምንሰማቸውም ዶክተር ሆኖ ፓርላማ ላይ ቁጭ ብለው እስቲ ለጀነራል እከሌና ለጀነራል እከሌ ውሃዎቹን ቀጣጥለው ወደብ ስሩ አሉ። ወደብ መቀለጃ ነው እንዴ?
እኛ አባይንና አዋሽን አይተን እዚህ ኤርትራ የወደብ ጥያቄ ሲባል እዚህ ውስጥ ጥያቄያችን ኤርትራ ስንል ወደብ ያስፈልግ ትልቅ አገር ነን። ወደ ሞምባሳም ስንል ነገር ግን እንደ ፌዝ ደግሞ ያመናል። እንዲህ ተደርጎ ሲቀለድብን ይሄን የምንከላከለው በሚዲያው ነው። ትክክል የሆነውን appreciate እናደርጋለን። ትክክል ያልሆነውን ወደ መስመር ግቡ እያለን እንቀጥላለን።
ይቅርታ፣ ከሌላ ስልክ ተደውሏል። Hello፣ ማን ልበል? ከየት ነው?
ከዚህ ከጋሞ ነው። ከታደሰ እባላለሁ።
እሺ፣ እንደምን አሉ ንጉሱ ታደሰ?
ሰላም ነው። እንዴት ነው? ደህና ናችሁ?
አንድ ጊዜ አርባ ምንጭ የሆነ ነገር ተፈጥሮ ቄጠማና ተንበርክካችሁ የለመናችሁና አርባ ምንጭን ያዳናችኋት እናንተ ናችሁ።
አዎ።
ዛሬ እንግዲህ እየተወያየን ያለነው ከጋዜጠኞችና ከሕግ ባለሙያዎች ነን። በዚህ መሰረት ሰላም እንዴት ይምጣ፣ ሀገራችን እንዴት ትሁን፣ ሰላም እንዴት ነው ወደ ከአፈንግጠው የነበሩ መሳሪያ ያነገቡ ሰዎች እንዴት ነው ወደ ሰላም የሚመለሱት የሚለውን ነገር ነው ከጋዜጠኞች ጋር እየተነጋገርን ያለ ነው። እዚህ ላይ አንጋፋ የሆኑ ጋዜጠኞች ነው ያሉት። በተለይ አክቲቪስትና በጣም ጋዜጠኛ የሆነው በረንቱ አለ። ብዙ ትግል ያሳለፈ በውጭ ሀገርም በዚህም አሁንም ለእናት ሀገሩ እየሰራ ያለ ሰው አለ እኛ ጋርና እስቲ በሰላሙ ጉዳይ ይንገሩን አንዳንድ ነገሮች።
እሺ፣ ሰላም እንግዲህ ሁሉም ሰው በሰላም የሚቆም ከሆነ ሰላም ይኖራል። ሰላም ደግሞ ትንሽም ሰላምን ይበጠብጣል፣ ትልቅም ይበጠብጣል እና ሰላም ያስፈልጋል። በመጀመሪያ እዚህ ለተሰበሰባችሁ ጋዜጠኞችም የህግ ሰዎችም ውሏችሁ የሰላም እንዲሆን፣ አእምሯችሁም ስለ ሀገራችሁ ሰላም እንዲያስብ፣ ስለ ሕዝባችሁ ደህንነት እንዲያስብ በቅን አእምሮ እንድትወያዩ ቀኑ የተሳካ እንዲሆንላችሁ እመኛለሁ።
አሜን።
የሁሉም አንደበት ስለ ሀገራችን፣ ስለ ቀድሞዋ ኢትዮጵያ፣ ስለ ሰላማችን፣ ስለ ሕዝባችን፣ ስለ ማህበረሰባችን አንድነት እንድታወሩ፣ ስለ ሀገራችሁ ደግና ደህንነት እንድታወሩ እግዚአብሔር ያደርጋችሁ።
አሜን።
ኢትዮጵያ ታላቅ ሀገር ነበረች፣ ታላቅ ናት፣ ታላቅም ትሆናለች። ሰላም ስናነሳ ሰላም ለሁሉም ሰው የሚያስፈልግ ነገር ነው። በዚህ ምድር ላይ ሰላምን የማይፈልግ የለም። አዕዋፉም አራዊቱም ሰላም ይፈልጋልና ሰላም ያስፈልጋል። በሀገራችን ትልቁ ችግራችን ምንድን ነው? እያንዳንዱ በየራሱ ዘርፍ የራሱን ኃላፊነት ከመወጣት አንጻር ጽኑ አለመሆን ነው የሁላችንም ችግር። ኢትዮጵያውያን ብዙ ጊዜ ህዝብ ውሸታም አይባልም፣ ህዝብ አድርባይ አይባልም፣ አገር አድርባይ አይባልም። አድርባይነት፣ ውሸትነት የግለሰቦች ድምር ነው። ነገር ግን ብዙውን ጊዜ የምናየውን ነገር ለመፈጸም ብዙ ጊዜ እንታቀባለን። ሰላምን ስንፈልግ ህግ መከበር አለበት። ህግ ሲያስፈልግ ደግሞ ህግ ወታደር ወይም ዳኛ ብቻውን የሚያስከብረው አይደለም። በዋናነት የማህበረሰቡ ጽናት ይጠይቃል። የማህበረሰቡ ባለቤትነት ይጠይቃል። እኛ በሀገራችን ላይ ያለው ችግር አንዱ ይሄ ነው። ህግ በአስፈጻሚው ሲበላሽ ወይም ህግ በህግ አስከባሪው ሲበላሽ ዜጎች ዝም ብሎ ማየት አለ። ራሱን እስከሚደርስ ድረስ ዝም ብሎ ማየት አለ። እያንዳንዱ
አቋረጡ። ፍጹሜ፣ ፍጹም፣ የት ተወለድክ? የት ተማርክ? ከመቼ ጀምሮ የት ተመረቅክ? የት ነው ስራ የጀመርከው? ስንት ዓመት ስራ ሰርተሃል? ልክ በረንቱ እንዳላት።
እጅግ አመሰግናለሁ። ፍጹም ኪዳኔ እባላለሁ። ትውልዴ ትግራይ ነው። ምስራቅ ዞን አዲግራት አካባቢ ነው የተወለድኩት። እዛው ነው የተማርኩት። አዲግራት አካባቢ ነው የተማርኩት በተለያዩ የትምህርት ዝግጅቶች። ከዛ በኋላ ባህር ዳር ዩኒቨርሲቲ በጋዜጠኝነትና ዓለም አቀፍ ግንኙነት graduate አደረግኩኝ። አሁን almost ወደ 15 ዓመት አካባቢ በጋዜጠኝነትና በተለያዩ ሙያዎች አዲስ አበባ አካባቢ ነው የሰራሁት። እንደ አጋጣሚ ሆኖ አዲስ አበባ ውስጥ ነው የሰራሁት።
ስንት ዓመት ሰራህ?
ከ15 ዓመት በላይ በጋዜጠኝነት ሰርቻለሁ። በ PR ሁኜ ሰርቻለሁ፣ አገልግያለሁ። ከዛ ውጪ በባህልና ቱሪዝም ለረጅም ዘመናት ከ8 ዓመት በላይ ባህልና ቱሪዝም ውስጥ በተለያዩ ሙያዎች በኃላፊነት ሙያም በባለሙያም ሰርቻለሁ። ያው እንደ አጋጣሚ ሆነው ብዙ ስራ የሰራሁት በኃላፊነት ደረጃ ነው። ስለዚህ የእኔ የስራ ልምድና የትምህርት ዝግጅት ይሄን ይመስላል።
እሺ፣ ሀገራችን ሰላም ለመሆን ልትሆን እንግዲህ አንተ ምን እየሰራህ ነው? ኢትዮጵያስ እንዴት ነው ሰላም የምትሆነው? ጠመንጃ ያነገቡ ሰዎች ምንድን ነው የሚያደርጉት የሚለው፣ ቆይ ከመጀመሪያ በፊት ስልክ መጣብኝ። Hello፣ ከየት ነው ማን ልበል?
እዚሁ ከአዲስ አበባ ነው። የብሔራዊ የኢትዮጵያ ሰራዊት ማህበር ፕሬዚደንት ነኝ።
እሺ፣ ማን ልበል?
ፕሬዚደንት ብርሃኑ አማረ እባላለሁ።
እሺ፣ ፕሬዚዳንት ብርሃኑ። እሺ፣ ዛሬ እየተወያየን ያለነው እንግዲህ ከአንጋፋዎቹ ሰዎች ነው። የህግ ሙያ ባለ አንድ ሰው አለ። ሌላው ጋዜጠኞች ናቸው። በተለይ ባራንቱ ታውቁት ይሆናል። ብዙ ሀገር እየሰራ አሁንም እየሰራ ያለ ታሪካዊ የሆነ ሰው፣ ከዛም አብነት፣ ከዛ ፍጹም፣ ሌሎችም ላይ በሰላምና በእርቅ ጉዳይ እየተወያየን ያለ ነው። ምንድን ነው የምናደርገው? ይሄ ግጭት መፍትሄው ምንድን ነው? በኢትዮጵያ ምክክር ኮሚሽን ተቋቁመዋል። ሰላም ሚኒስቴር ተቋቁመዋል። ፍትህ ሽግግር ተቋቁመዋል። እንግዲህ በዚህ ላይም አገር ሽማግሌዎች አሉ፣ አባገዳዎች አሉ፣ የሃይማኖት አባቶች አሉ እና ሰላም የሚመጣው ይሄ አብሮ ሆኖ ነው ወይስ ምንድን ነው? የእነዚህ ጋዜጠኞችና አክቲቪስቶች፣ ፖለቲከኞች፣ የህግ ባለሙያዎች ምን መስራት አለባቸው በሚለው ነው እየተነጋገርን ያለ ነው እና እስቲ እርስዎ ይንገሩን መልእክት ስለ ሰላም ጉዳይ።
አመሰግናለሁኝ። ይህንን እድል ስለተሰጠኝ አመሰግናለሁ። የፕሮግራሙንም መሪ አምባሳደር ሙዕዝን፣ ከዛም ባሻገር ደግሞ የጎህ ቴሌቪዥንም እንደዚሁ እንደዚህ አይነት ነገር ሀገራዊ በሆነ ጉዳይ ላይ ሕዝብን በተመለከተ፣ ፍቅርን በተመለከተ፣ ሰላምን በተመለከተ እንደዚህ አይነት ነገሮች ካልጸኑ ትውልድም ሊቀጥል ሀገርም ልትቀጥል ስለማትችል እዚህ ላይ አጽንኦት ሰርታችሁ በመስራታችሁ በመጀመሪያ አድናቆትም ክብርም አለኝ።
እሺ።
ከዛ በመቀጠል ሰላም እንዴት እናጽና፣ ሰላምን የሚያጸናውስ ማን ነው እና የገጠመንስ ችግር ምንድን ነው የሚለው ለሁላችንም ኢትዮጵያውያኖች የተሰወረ ነገር እንዳልሆነ ይገባኛል። በዚህ ልክ ደግሞ አሁን የጠቀሷቸው ሰዎች ክቡርነቶ ልምድ ያላቸው የህግ ሰውም እንዳለ አርቲስቶችም እንዳሉ ገልጸውልኛል እና ሁላችን በተሰለፍንበት አርቲስቱም በ art ኡ ጎራ ሰላማዊ መንፈስን የሚፈጥር፣ አንድነትን የሚፈጥር፣ መያያዝን የሚፈጥር፣ መተባበርን የሚፈጥር፣ ይሄንን የሚፈጥር ትልቅ ስራ ሰርቶ ህዝብን ማቀራረብ የሚችልበትን አውድ ማብዛት መቻል አስፈላጊ ነው ብዬ አስባለሁ። በ art ኡም ጎራ ላይ በጥቂቱ ተሳትፌ ስለማውቅ ማለት ነው። Art በማህበረሰብ ውስጥ የሀገሪቱን ነባራዊ ሁኔታ በመገንዘብ የሚሰሩ ስራዎችን የጎደሉንን ነገሮች ለመሙላት፣ ያጣናቸውን ሰላምና ፍቅር ወደ ሰላምና ፍቅር ለመቀየር ትልቅ አቅም፣ ጉልበት አላቸው የማህበራዊ እንቅስቃሴው ውጤቶች በመሆናቸው። ስለዚህ አርቲስቶችም የሚጽፏቸው ድርሰቶች፣ የሚያዜሟቸው ዜማዎች ህብረተሰቡን ያቀፈ፣ ማህበረሰቡን ያማከለ፣ ሀገርን ደግሞ እንድትወደድ የሚያደርግ ስሜት የሚፈጥር ስራ እየተሰራ በዚህ ልክ ያጣነውንና የጣልነውን ነገር ለማንሳት ተገቢ የሆነ ድካም መድከም እንዳለባቸው ይሰማኛል። በዛ በኩል ትልቅ ግብአት፣ ትልቅ ውጤት ማምጣት ስለሚቻል ማለት ነው። እውነት ነው፣ መንግስት የሚቻለውን ያክል ለማድረግ ጥረት እያደረገ እንደሆነ ሁላችንም እናውቃለን። ጥረቱን ማገዝና መደገፍ ስንችል፣ የጥረቱ ተሳታፊዎች መሆን ስንችል ሀገር የምትጸናው፣ ትውልድም እንደገና ደግሞ ያን ተመልክቶ ያንን አይቶ በጋራ አንድ ጅረት ውስጥ መፍሰስ እንዲቻል፣ ወደ ሰላምና ወደ ፍቅር መቅረብ እንዲቻል በ art በኩል ያሉት አርቲስቶች ብዙ ስራ መስራት ይጠበቅባቸዋል። የሚዲያ ሰዎችም ልክ እንደዛው እንደ ጅራፍ እየጮኸ የስሙኒ ስራ የሌላቸው የ1000 ብር ወሬ የሚያወሩ እንዲህ እንዲህ አይነት እንትኖችንም minimize እያደረጉ መሄድ መቀነስ ያስፈልጋል።
እና አንዳንድ ጊዜ ለቢዝነስ ተብለው፣ ገቢ ለማግኘት ተብለው እርስ በርሳችን የሚያናክሱ፣ የሚያባሉ ነገሮችን እያስተላለፍን የምንኖርባትን ሀገር ከምናጣ፣ ገንዘብ አጥተን ሀገር ቢኖረን፣ ገንዘብ አጥተን ትውልድ ቢኖረን፣ ምርጫችን ይሄ ቢሆን አባቶቻችን ለእኛ እንዳቀበሉን እኛም ለልጆቻችን የምናቀብላት ሀገር ትኖራለች። ምክንያቱም ሰው limit አለው፣ ነዋሪ አይደለም ዘላለሙን፣ ያልፋል። እና ስናልፍ የምንተወው ሀገር ቢሆን፣ ስናልፍ የምንተወው ፍቅር ቢሆን፣ ስናልፍ የምንተወው ሰላም ቢሆን፣ ስናልፍ የምንተወው አንድነት ቢሆን የተሻለ የሚሆነው ነገር ይሄ ነው። በዛ ኖረው አባቶቻችን አሳልፈው እዚህ ስላደረሱን ማለት ነው። እና ሁሉም በየተሰለፈበት ጎራ administration ላይ ያለው በቅንነትና በታማኝነት ቢያገለግል፣ በየባንክ ያሉት ሙያተኞች።
አንድ ልጠይቅዎት ነው አንድ ነገር።
እሺ።
ይቅርታ አቋረጥኩት። የእናንተ ብሔራዊ ሰራዊት ማለት መከላከያ ማለት ነው ወይስ?
ብሔራዊ የኢትዮጵያ ሰራዊት ማህበር ማለት ቀደም ሲል በውትድርና ሕይወት ውስጥ ሲሰሩ ለሀገራቸው ዋጋ የከፈሉ ወታደሮች ማህበር ማለት ነው።
በዚህ ሰላም ጉዳይ ምን እየሰራችሁ ነው ታዲያ? የቀድሞ ሰራዊት ማለት ነው፣ ብሔራዊ ጦር። እናንተ ብዙ መስዋዕትነት ከፍላችኋል። ወደብ እንዳናጣ፣ ሀገር እንዳትደፈር ከድሮ ጀምራችሁ ብዙ መስዋዕትነት እንደከፈላችሁ አውቃለሁኝና አሁን ምን እየሰራችሁ ነው? ስለ ሰላሙ ጉዳይ፣ በሰላምና በእርቅ ጉዳይ ምን እየሰራችሁ ነው እናንተ አሁን?
እውነት ነው። በሰላምና በእርቅ ጉዳይ ከመጀመሪያ ደረጃ በሀገር አቀፍ ባለው በሀገራዊ ምክክር ኮሚሽን ንቁ ተሳትፎ አድርገን የተሻለ ደረጃ ማስመዝግበን የምስጋና ሰርተፍኬትም አግኝተናል። አንዱ ይሄ ነው። ሁለተኛ ደረጃ ማህበራችን በሁሉም የኢትዮጵያ ክልሎች branch እንዳለው መጠን ሁሉ በዛ ልክ ለትውልዱ ሞዴል ሆኖ መቅረብን፣ ስለ ሰላም መስበክን፣ ስለ ፍቅር መስበክን፣ ስለ አንድነት መስበክን ብርቱ አድርገን ከተነሳንበት ዓላማ በበለጠ ኢትዮጵያ እንድትቀጥልና ኢትዮጵያውያኖች በአንድ ረድፍ እንዲሆኑ የራሳችንን የበኩላችንን አስተዋጽኦ እያደረግን ነው። ምክንያቱም ወታደር ሌላ ነገር የለውም፣ ሀገርና ሕዝብ ነው ያለው። ወታደር ከሀገር ውጭ ቋንቋው እምብዛም አይደለም እና እኛም ልክ በዛ ልክ ያደግንበት ነው፣ የመጣንበት ነው። ወታደር ስለ ሀገር ነው ዋጋ የሚከፍል፣ ህይወቱን የሚሰጥና በዚህ መስዋዕትነት ያለፍን በመሆናችን ዛሬም ሀገራችን የገጠማት ነገር ያለመታኮስ፣ ያለመገዳደል፣ ያለመደባደብ፣ ያለመጣላት፣ ያለመሰዳደብ እንዲሆን ባህላችንና ብሂላችንን ጠብቀን መክፈል የሚገባንን ሁሉ ለሰላም ማህበራችን ዋጋ እየከፈለ ያለበት ሁኔታ እንዳለ ነው። በዚህ ልክ መገንዘብ አስፈላጊ ነው።
እኔ አንድ ብሔራዊ ማህበር የቀድሞ ሰራዊት ነበረ ድሮ የሚባለው አይደለም?
እውነት ነው።
አሁን አቋቁማችሁ ብሔራዊ ማህበር ህጋዊ እውቅና አግኝታችኋል? አንዱ ጥያቄ እሱ ነው። ሁለተኛ ሀገሪቷ ጠላት ቢመጣ እናንተ ልክ እንደ ወታደር ሆናችሁ ተሰልፋችሁ ትሰለፋላችሁ?
ሁለቱን ጥያቄዎች ልመልስ።
አዎ።
በመሰረቱ እንኳን ወታደር ሆኖ የሰለጠነ፣ እንኳን ወታደር ሆኖ ስለ ሀገሩ ሲፋለም የኖረ፣ እንኳን ወታደር ሆኖ በኢትዮጵያ ጉዳይ ዘመኑን የሚያለቅስላት የሚጸልይላት ሆኖ ቀርቶ ማንኛውም ኢትዮጵያዊ ሀገሩ ስትነካ ወደኋላ እንደማይል በበለጠ ደግሞ አሳይተናልን። በቅርብ ጊዜ በህግ ማስከበር በህልውና ዘመቻው እስከ ማሰልጠኛ ድረስና እስከ ግንባር ድረስ ተሳትፎ አድርገን ማህበራችን ትልቅ ስራ እንደሰራ ይሄ ይታወቃል። ቁመናችን በዚህ ልክ ነው። ወደፊትም ይሄ ይቀጥላል። ሁለተኛው የቀድሞ የኢትዮጵያ ሰራዊት የድጋፍና የልማት ማህበር ተብሎ ይጠራ የነበረው የቀድሞ የኢትዮጵያ ሰራዊት የሚለውን ሁልጊዜ አንድ ስፍራ ላይ ቆመን ለአስተዳደርም ለህግም ለህገ መንግስትም specially ምቹ እንዲሆን በሚል ታሳቢና ጥናት ተደርጎ ብሔራዊ የኢትዮጵያ ሰራዊት ማህበር በሚል ከሲቪል ማህበረሰብ ድርጅት ህጋዊ ሰርተፍኬታችንን አግኝተናል።
ኦ፣ በጣም ቆንጆ። በጣም እናመሰግናለን ፕሬዚዳንት ብርሃኑ። ጊዜ ካለን በኋላ እንመለሳለን።
መልካም ይሁንላችሁ። ሀገር ሰላም ይሁን። በርቱ።
አሜን፣ አሜን፣ አሜን። ፍጹም ያለቋርጠ።
እሺ፣ አመሰግናለሁ። ወደ ጀመርኩት ጉዳይ ልመለስ። ያው ዛሬ ውይይታችን በእርቅና ሰላም ስለሆነ ስለ ሰላም፣ ስለ እርቅና ስለ ሽምግልና ከማውራቴ በፊት ግን አንድ ነገር ማለት እፈልጋለሁ። በጣም በርካታ ሚዲያዎች ባሉባት ሀገር፣ በጣም በርካታ አንጋፋ ሚዲያዎች ባሉበት ሀገር እንደዚህ አይነት ሚዲያ እኔ እስካሁን አላየሁም እና በእርቅና በሰላም ዙሪያ የሚሰራ ሚዲያ በማግኘታችን በመሰረቱ እንደ ሕዝብም እንደ ማህበረሰብም እንደ ግለሰብም ጭምር ጎህ ቲቪ እና አዘጋጆች እዚህ ያላቸው የሚዲያ አካላቶችም ጭምር በጣም በጣም ትልቅ ክብር አለኝ። እናንተንም ለማመስገን ነው በመጀመሪያ ደረጃ ይሄን ለማለት ነው። ስለ ሰላም ስናነሳ ሰላም ማለት ለእኔ ተነጻጻሪ ነው እንጂ ሙሉ የሚባል ያለቀለት የሚባል ሰላም የለም፣ በዓለም ደረጃ የለም። በጣም የሰለጠኑ የሚባሉት ሀገራትም ጭምር ስለ ሰላም ይሄ ነው የሚባለው ነገር የሚለካ የሚሰፈር ነገርም የለውም። ስለዚህ ሁከት የሌለበት ማህበረሰብ መፍጠር፣ የተረጋጋ፣ የሰከነ፣ በግልጽ ማውራት የሚችል እና አሳታፊ የሆነ ማህበረሰብ ከተፈጠረ እና የተረጋጋ ትውልድን መገንባት ከተቻለ እኔ በተነጻጻሪነት ሰላም አግኝተናል ማለት እንችላለን። ስለዚህ ከዚህ አንጻር አሁን ያለንበት በተጨባጭ ምንድን ነው እየገጠመን ያለው ብለን ካልን፣ አንደኛ እኔ የሚታየኝ አንደኛ በጠረጴዛ ዙሪያ አለማመን የመጀመሪያ ምክንያት ሊሆን ይችላል ብዬ አስባለሁ። ስለዚህ በጠረጴዛ ዙሪያ በውይይት አለማመን የሰላምና አለመረጋጋትን ላይመጣ ይችላል እና በዚህ ደረጃ በጉልበት፣ በዱላ፣ በጠመንጃ የሚያምን ማህበረሰብና ትውልድ ከተፈጠረ ለሰላም ግንባታ ትልቅ እንቅፋት ይሆናል። ስለዚህ አሁን በተጨባጭ የምናያቸውን ጉዳዮች ከዚህ የሚነሱ፣ ከዚህ የመነጩ ናቸው። ስለዚህ በዋናነት ታሪክ አለኝ፣ የውጊያ ታሪክ አለኝ፣ የጦርነት ታሪክ አለኝ፣ የውጊያ ልምድ አለኝ። ከኔ በላይ ለውጊያና ለጦርነት ላሳርፍ ብሎ የሚል ትውልድና ማህበረሰብ ካለ ይሄ ኃይል ሊባል ይገባል የሚል ነው በአጭሩ ለማስቀመጥ የምፈልገው። ስለዚህ በሀገራችን የሰላምና የልማት የዲሞክራሲ ግንባታ ሂደት ላይ አሁንም ቢሆን ጭልም ያለ ነገር የለም። ምንም የለም ማለት አንችልም። ፍንጮች አሉ፣ ብልጭታዎች አሉ። እነዛን ማሳደግ ያስፈልጋል። ስለዚህ እነዚህን ስናነሳ በመሰረቱ ሰላም ለማምጣት ምንድን ነው የሚያስፈልገው ብለን ካልን ሰላም ከራስ ይጀምራል ብለናል፣ ቅድም ብለዋል። ከራስ ይጀምራል። ስለዚህ እኔ ለሰላም ያለኝ ዝግጁነትና ለሰላም ያለኝ ሰላምን እንዴት ነው መግለጽ ያለብኝ ብለን ከተነሳን ሰላም ከራስ ይጀምራል ስንል መጀመሪያ እኔ ስነሳ ጀምሮ መጸለይ አለብኝ። ለፈጠረኝ ጌታ መጸለይ አለብኝ። ለፈጠረኝ እግዚአብሔር መጸለይ አለብኝ። በመቀጠል ማህበረሰብን ለሰላም እንዲነሳሳ ሰላምን መፍጠር እንዳለበት ማህበረሰብን ማስተማርና መገሰጽ አለብኝ። ከዛ በተጨማሪ ባለሁበትና በምሰራው ዙሪያ ስለ ሰላም መስበክ አለብኝ። ማህበረሰብ ሰለጠነ፣ ማህበረሰብ አደገ፣ ማህበረሰብ የሰላምን አንዱ አካል ሆነ የምንለውም ስለ ሰላም ሲወያይ፣ አሳታፊ ሆኖ ስለ ሰላም ሲወያይ ነውና እንዲህ አይነት ማህበረሰብ መገንባት ያስፈልጋል ማለት ነው። ስለዚህ በዋናነት መንግስታዊ ተቋማትን በሰላም የሚሰሩ፣ በሰላም ዙሪያ የሚያወያዩ፣ በሰላም ዙሪያ የተገነቡ የመንግስት ተቋማት በደንብ መንግስት ሊያጠናክራቸው፣ ሊገነባቸው እና በቂ የሆነ ክትትል ሊያደርግባቸው ይገባል ብዬ አስባለሁኝ። ስለዚህ በሰላም ዙሪያ ሀገራዊ ምክክር ኮሚሽን ተቋቋመ፣ የሰላም ሚኒስቴር አለ፣ የተለያዩ ተቋማት አሉ። እነዚህን ተቋማት በተጨባጭ ምን እየሰሩ ነው ተብሎ መጠየቅ መቻል አለባቸው የሚል ሀሳብ ነው ያለኝ። በመቀጠል ሲቪክ ማህበራት ናቸው። ሲቪክ ማህበራት የምንላቸው በእውነት ሲቪክ ማህበራት ሲቋቋሙ ጀምሮ ለሰላም እና ለእርቅ ለሽምግልና የሚሰሩት ስራ ምንድን ነው ብለን መጠየቅና ማሰብ መቻል አለብን። በእውነት እነዚህን ሲቪክ ማህበራት የምንላቸው ገለልተኛ ናቸው ሲጀመር ጀምሮ ማለት ነው። ለአንድ ወገን የተጠጉ፣ የሆነ ነገር ፍላጎት አድሮባቸው የተመሰረቱ አይደለም ወይ ብለን ካየን እዚህ ጋ ያለው ነገር እኔ የሚታየኝ በጣም በርካታ ጉድለቶችና ክፍተቶች እንዳሉ ነው የሚታየኝና ሲቪክ ማህበራት ሲፈጠሩና ሲመሰረቱ ጀምሮ ሲቪክ ማህበራት የምንላቸው ድልድይ ናቸው። የህዝብ ችግር ይቀበላሉ፣ ለመንግስት ያቀርባሉ። መንግስት ደግሞ ካልሰራ መንግስትን ይጠይቃሉ። ህዝብ ሆ ብሎ መጠየቅ ስለማይችል በእነዚህ ተቋማት አማካኝነት መንግስትን ይጠይቃሉ። ስለዚህ ሰላምን ከማምጣት አኳያ ሲቪክ ማህበራት ምን እየሰሩ ነው ብሎ መጠየቅ አለባቸው የሚል ሀሳብ ነው ያለኝ። በመቀጠል ሚዲያ ነው። ሚዲያ ቅድም እንደተባለው የሁሉም መገለጫ ነው ሚዲያ። ስለዚህ ሚዲያ ላይ ያለው ነገር በአንድ በኩል ሚዲያ እንዲጠናከር መደረግ አለበት። መንግስት ለሚዲያ የሚሰጠው ትኩረት ምንድን ነው ብለን ካየን በጣም በርካታ ሚዲያዎች ይቋቋማሉ። ግን ደግሞ በማግስቱ ሲቋቋሙ ይዘውት የተነሱትን ዓላማ እያሳኩ ነው ወይ ተብሎ ከታየ እኔ በዛ ደረጃ እየመሰለኝ አይደለም። ስለዚህ ሚዲያዎች ከሰላም ውጪ ምን ሊሰሩ ይችላሉ? ሰላም ላይ ለምንድን ነው የማይሰሩት? መንግስት ለምንድን ነው የማይጠይቃቸው? ህዝብ ለምንድን ነው የማይጠይቃቸው? እነሱ ስለምንድን ነው ኃላፊነት የማይወጡት ብለን ካየን እኔ እዚህ አካባቢ ያለው ነገርም በትክክል መታየት ስላለበት ሚዲያም ዋናው ዋናው የሰላምና የሽምግልና የእርቅ አንዱ አካል መሆን ስላለበት በዚህ ደረጃ መታሰብ አለበት ነው። እኔ ወደ መፍትሄ ስንመጣ በዋናነት ትውልድ አገርን ያስቀጥላል ብለናል። ስለዚህ ትውልድ ትውልድ ላይ መሰራት አለበት። ትውልድ የአስተሳሰብና በአጠቃላይ ምን ማሰብ አለብኝ ብሎ ትውልዱ በትክክለኛው መንገድ ካልተቀኘ በስተቀር፣ ትውልድን ሀገር መረከብ አለብኝ ብሎ ካልተቀበለ በስተቀር ትውልድን ስለ ሰላም ስለሰበክን ብቻ አይደለም፣ በተግባርና በተጨባጭ አሁን ያለው ትውልድ ትናንትና ከተረከብናት ሀገር ማስቀጠል አለብን። ስለዚህ ስለ ኢትዮጵያ እየዘመርን ነው። በትምህርት ደረጃ በትምህርት ቤት ስለ ኢትዮጵያ እየዘመርን መጥተናል። ስለዚህ ስለ ኢትዮጵያ እየዘመርን ከመጣን ዛሬ ምን እየሰራን ነው? እኛ ትውልዶች ነን። ስለዚህ ሀገራችን ማስቀጠል ካለብን፣ ከውስጥም ከውጭም ከሚመጡ ጠላቶች ማስጠበቅ ካለብን መጀመሪያ ትውልዱ የአስተሳሰብ ለውጥ ማምጣት መቻል አለበት። በመቀጠል አሳታፊነት ነው። አሳታፊነት ከሌለ እዚህ ሀገር ላይ፣ በነገራችን ላይ ፖለቲካ በአሳታፊነት ይገለጻል። ትክክለኛ ፖለቲካ የሚባለውና በተጨባጭም አገር እንደ ሀገር መቀጠል አለባት። በዚህ ሀገር ላይ መንግስት አለ የሚባለው በትክክለኛው አሳታፊነት ካለ ነው። ስለዚህ አሳታፊነት ላይ መሰራት አለበት። የሆነ ተቋም፣ የሆነ ግለሰብ፣ የሆነ ቡድን፣ የሆነ ብሔር ከሆነ ቡድን ከሆነ ብሔር የሚበልጥበት መንገድ የለም። ስለዚህ በዛ መንገድ እዚህ ጋር ያለውን ማህበረሰብ እዚህ ጋር ካለው ማህበረሰብ ጋር እኩል ከሆነ በዚህ ደረጃ ነው መገንባት ያለበት ማለት ነው። ስለዚህ አስተሳሰብ ለውጥ ማምጣት አለብን። ኦኬ፣ ከዛ በኋላ አሳታፊነት ማጎልበት መቻል አለብን። በመቀጠል ዲጂታል ቴክኖሎጂ ላይ ያለው ነገር ነው። በጣም በርካታ አዋጆች ይረቃሉ በነገራችን ላይ ያው በተለያየ መንገድ። ነገር ግን ደግሞ ዲጂታል ቴክኖሎጂ ላይ ያለው ነገር ግን እኔ ውጤቱ በዛ ልክ እየመሰለኝ አይደለም። ስለዚህ ቀደም እንደተባለው ሚዲያዎች ይቋቋማሉ፣ ግን ከሚያወሩት ይልቅ በሚሰሩት ስራ እና በገንዘብ ብቻ ስለሚተመኑ ለገንዘብና ለራሳቸው ጥቅም በሚል አስተሳሰብ ሀገር ሲያፈርሱ ይታያሉ። ስለዚህ ቴክኖሎጂ ላይ ያለው፣ በተለይ ዲጂታል ቴክኖሎጂ ላይ ያለው፣ ሶሻል ሚዲያ ላይ ያለውን ነገር መንግስት ሊቆጣጠረውና ሀይ ሊባል ይገባል የሚል ነገር ነው ያለኝ። በመጨረሻ የእኛ ሚና ምንድን ነው ነው? የሀገር ግንባታ ላይ የምሁራን ሚና ከፍተኛ ነው ይባላል።
እዚህ ላይ ፍጹም ለእግረ መንገድ ይቅርታ፣ የእናንተ ሚና ምንድን ነው፣ የእኛ ሚና ምንድን ነው ያልከው ነገር ትክክል ነው። ግን ብዙዎቹ ከመንግስት ፍቃድ ይወስዳሉ። ፍቃድ ወስደው እዛ ፈርመው መጥፎ እንዳንሰራ ብለው ፈርመው ነው የሚወስዱት።
እውነት ነው።
ትክክለኛ ለህዝብ እንድንሰራ ብለው ነው። ግን እነሱ ብቻ አይደለም፣ የግለሰቦች ብቻ አይደለም፣ የግል ሚዲያዎች አይደለም እኔ የሚያመኝ። የመንግስት ሚዲያ ለምሳሌው ስለ ኮሪደር ምን ይናገራሉ? ስለ ሰላም ምን ይሰብካሉ? ይሄ ጎህ ቴሌቪዥን ካናዳ ነው የሚኖሩት ባለቤቱ ኮር ዳዊት እና ከወተት ቀንሰው ከቀለብ ቀንሰው ነው ይሄን ቴሌቪዥን የሚያስተዳድሩት። ከዛ ደግሞ ለህዝብ ነው የሰጡት። ይሄ ቴሌቪዥን እኔ ልጠቀምበት፣ እኔ ራሴ ልጨፍርበት አይደለም ያሉት። ለህብረተሰቡ ስለ ሰላም፣ ስለ እርቅ፣ ስለ አገራችን ሰላም፣ ዲሞክራሲ ይነጋገርበት ህብረተሰቡ ብለው ነው ለእኛ ለህዝብ የሰጡት። ምንም ሳያስከፍሉን። ሰራተኞች አሉ፣ ደሞዝ ያስፈልጋቸዋል፣ ትራንስፖርት ያስፈልጋቸዋል፣ የቤት ኪራይ አለ፣ መብራት አለ፣ ውሃ አለ። ሌሎች ግን የመንግስት ግን መንግስት ተበጅቶላቸው፣ የመንግስት በጀት ተበጅቶላቸው ስለ ኢትዮጵያ አንድነትና ክብር የሚያወሩት ትንሽ ነው።
እውነት ነው።
ለምሳሌው ዶክተር አብይ አህመድ ብዙ ጊዜ የሰላም ስራ ይሰራሉ፣ የልማት ስራ ይሰራሉ፣ ብዙ ስራዎች ይሰራሉ። አንድ ቀን ያወሩና ወይ ሁለተኛ ቀን አንድ ደቂቃ ጀምረው ከዛ በኋላ የለም። የመንግስት ሚዲያዎች ምንድን ነው ማድረግ ያለ? ብዙ ቢሊዮን ነው የሚመደብላቸው የመንግስት ሚዲያዎች። ይሄ ግን ምንም ነገር የለውም። ግን ስለ ሰላም እየተነጋገረ ነው ያለው፣ ስለ አንድነታችን፣ ስለ ፍቅራችን፣ ስለ ህዝቡ እየተነጋገረ ያለበት ሚዲያ አንድም ይረዳ የለውም። ዩቱብ የለውም፣ ምናምን የለውም። የሚያገኘው ከዩቱብ ከምናምን 5 ሳንቲም የለም። ቅድም ብለሃል፣ መረዳት አለበት እያልክ ነበረ። እንደ ጋዜጠኝነትህ ነው የምነግርህ። ስለዚህ የመንግስት ሚዲያዎች ምንድን ነው እየሰሩ ያሉት? ስለ ስፖርት፣ ስለ ዘፈን፣ ስለ ቀልድ፣ እገሌ እንደዚህ አለች፣ እገሌ እንደዚህ ወለደች፣ እንደዚህ አረገዘች ምናምን የሚሉ ብዙ ነገር ነው የሚያየው። በጣም አዝናለሁኝ እኔ። ስለ ሀገር ትልቅ ነገር እያለ፣ ትልቅ ነገር አለ ሀገር። ጎህ ቲቪ እኮ አስቦ ነው ይሄ ኑ ብሎ ይሄን ተረከቡ፣ ስቱዲዮ ተረከቡ ብሎ ያስረከበን። በዚህም ብዙ ነገር አለን እንዳንሰራ ብዙ ነገር አለ። ሰው እዚህ እንዳይመጣ የሚደረገው መንገድ ላይ ያለ አላጋጠማቸው ይሆናል እንጂ እንዳትሄዱ ጎህ ቲቪ የሚል አለ።
እንግዲህ በመንግስት ውስጥ ያሉ ናቸው እነዚህ ሰዎች፣ ሌላ አይደለም። ስለዚህ ምንድን ነው ማድረግ ያለባቸው የመንግስት? ለምንድን ነው የመንግስት ሚዲያዎች ለምን አይሰሩም? ለምን አያግዙንም? ለምንድን ነው መካከል እንቅፋት የሚሆኑት የሚል ውስጥ ግለጸው።
እሺ፣ በጣም አመሰግናለሁ። ቅድም ለማንሳት እንደሞከርኩት የአገር ግንባታ ሂደት ላይ የመንግስት ሚዲያዎች እና የግል ሚዲያዎች ትልቅ እና ከፍተኛ የሚባል የማይለካ፣ በቁጥር በስፍር የማይለካ ሚና አላቸው። በተጨባጭ በሀገራችን ደረጃ ያሉ ሚዲያዎችም ስናያቸው እኔ ረጅም እና በጣም አንጋፋ የሆኑ እና ሲመሰረቱ ጀምረው ይዘውት የተነሱትን ዓላማ በጣም በጣም በሚገርም ሁኔታ የተለያዩ እኔ ድረገጻቸውም ስታዩ በጣም የሚያጓጓ ነው። እና ስለዚህ አሁን በተጨባጭ ግን ምንድነው እየሰሩ ያሉት ብለን ካየን እኔ በመንግስት ደረጃ የሚቋቋሙ ሚዲያዎች ያው ሁላችንም እንደምናውቀው ልማታዊ ሚዲያዎች ይባላሉ። በግል የሚቋቋሙ ሚዲያዎች ደግሞ የግል ዓላማ አላቸው። ዞሮ ዞሮ ግን ሁሉም ስለ ሰላም መስበክ አለባቸው። በተጨባጭ በሀገራችን ስለ ሰላም የማይሰብክ የመንግስት ተቋምና የመንግስት አጠቃላይ ሚዲያም ብቻ አይደለም፣ አጠቃላይ በመንግስት ደረጃ የተቋቋመ ባለስልጣኑም፣ ህዝቡም፣ ሰራተኛውም ስለ ሰላም ካልሰበከ እኔ ስራውን እየሰራ አይደለም ብዬ ነው የማስበው። ትክክለኛ ስራውን እየሰራ አይደለም። መጀመሪያ የተለያዩ የራሳቸው የሆነ ፕሮግራም ይኖራቸዋል። ግን ቅድሚያና ቅድሚያ ይሄ በጣም urgent የምንላቸው ጉዳዮች ሰላም ነው። ስለዚህ ስለ ሰላም ካልሰበኩ እኔ ሌላ ፕሮግራም በትክክል ዓላማውን ግቡ የመታ ነው ብዬ አላስብም። ስለዚህ አሁን በተጨባጭ ያለብን አጀንዳ ሰላም ነው። ስለ ሰላም ነው መስበክ ያለብን። አሁን ያለብን፣ በዚህ ዓመት ያለብን፣ ቀጣይ ወርም ያለብን ጉዳይ ቢኖር ስለ ሰላም ነው መስበክ ያለብን። እና ስለ ሰላም የማይሰብክ ሚዲያ መንግስት ለምን አይጠይቅም ነው በዋናነት። መንግስት ነው መጠየቅ ያለበት፣ ህዝብ መጠየቅ አለበት፣ ሲቪክ ማህበራትም መጠየቅ አለባቸው፣ ሌሎች ተቋማትም መጠየቅ አለባቸው። ነገር ግን ደግሞ በዋናነት እነዚህን ፍቃድ የሚሰጣቸው ብሮድካስት ኮርፖሬሽን ኤጀንሲ የሚባለው እነዚህን ተቋማት ምን እየሰሩ ነው ብሎ ቆም ብሎ ማየት መቻል አለበት፣ መገምገም አለበት። በአመት ሊሆን ይችላል፣ በ6 ወርም ሊሆን ይችላል። በተለያዩ ጊዜያቶች እነዚህን ተቋማት ሳብ እያደረገ ከዓላማቸው አንጻር፣ ከስራቸው አንጻር፣ ከግባቸው አንጻር ምን እየሰሩ ነው ያሉ ተብሎ መጠየቅ መቻል አለባቸው። ተጠያቂነት ከሌለ ስራ አይመጣም። ተጠያቂነት ያስፈልጋል። በየደረጃው ያለውን የተቋም ስራ የሚመለከተው ደግሞ የመንግስት ተቋም መጠየቅ አለበት። እና በምክር ቤትም ደረጃ ስለ ሚዲያ እና ስለ አጠቃላይ ስለ ህዝብ ግንኙነት፣ ስለ መንግስት ህዝብ ግንኙነት የተቋቋመ ኮሚቴ አለ። ይሄ ኮሚቴ ምንድን ነው እየሰራ ያለው? በምክር ቤት ደረጃም ጭምር አለ። ስለዚህ ይሄ ኮሚቴ፣ አዎ፣ የተወካዮች ምክር ቤትም አለ። ስለዚህ ታች ወርዶ እነዚህን ተቋማት መፈተሽና መገምገም መቻል አለበት። ምክንያቱም ከዚህ በላይ ስራ ስለሌለው ያም ተቋም ማለት ነው። ስለዚህ በአጠቃላይ ይሄ ነው የምንለው። ዞሮ ዞሮ ግን ቅድም ወደ ጀመርኩት ልመለስ። የምሁራን ሚና ቅድም ለማንሳት እንደተሞከረው በአጠቃላይ በሀገር ግንባታ ሂደት ላይ የምሁራን ሚና ከፍተኛ ነው ይባላል። ይሄ በቃል ደረጃም ብቻ ሳይሆን በትክክልም በተጨባጭም ይሄ ነው የሚሆነው። ስለዚህ ሰላም ለመፍጠር የምሁራን ሚና ከፍተኛ ነው። ለምን? አጠቃላይ ስለ ሰላም ተንትነው አገር አቀፍም ዓለም አቀፍም አህጉራዊም ጭምር መተንተን መቻል አለበት። ምንድን ነው እያወራን ያለ ነው? ምንድን ነው እየሰራን ያለ ነው? አገራችን ምን ደረጃ ላይ ነው ያለችው? ስለዚህ በዚህ ደረጃ በተጨባጭ
ይቅርታ ታደርግልኛለህ? እሺ። ሄሎ።
ሄሎ፣ ደረጀ ነኝ።
ማን ልበል? ከየት ነው?
ፋኑኤል እባላለሁ። ከራያ አካባቢ ነው።
ከራያ። ኦ።
አዎ፣ አዎ።
እሺ።
እንደምን አሉ?
ፋሙኤል ነው?
ፋኑኤል፣ ፋኑኤል።
ፋኑኤል።
አዎ።
እሺ፣ እናመሰግናለን ስለደወሉ። ዛሬ እንግዲህ በሰላምና በእርቅ ነው እየተወያየን ያለነው፣ በማዕድ ላይ ነው ያለነው። በዚህ ላይም ጋዜጠኞች አሉ፣ የህግ ባለሙያዎች አሉ፣ በጣም ጠንካራ የሆኑ ደግሞ አክቲቪስቶች አሉ፣ ፖለቲከኞችም አሉ። አጋጣሚ ይሄን ያቀፈ ውይይት ነው እና ስለ ሰላምና እርቅ እንዴት ነው ብለን እየተነጋገርን ያለ ነው። እንዴት ነው የሚመጣው? ስለ እርቅ ጉዳይ፣ ስለ ሰላም ጉዳይ እንዴት ይምጣ፣ ከየት ይምጣ የሚለው ነው። እርስዎ ደግሞ ሰሞኑ እንዲያውም በራያ አካባቢ የሆነ ችግሮች እንደነበሩ ሰምቻለሁኝ እና ራያ ደግሞ ለብቻችሁ እንደሆናችሁ ይመስለኛል። ለብቻችሁ አይ እኛ እንትን አናስረክብ፣ ወንበርም ማህተም አናስረክብም የሚል ጀምራችኋል እናንተ።
በዛ ደግሞ ባጠገባችሁ ደግሞ ሌሎች እንዳሉ፣ በስተጀርባችሁ ደግሞ መግለጽ የማልፈልጋቸው ሌሎች እንዳሉና ሰሞኑ ደግሞ የሆነ ነገር ግርግር ተነስቶ እንደነበር በዋጅራት አካባቢ ሰምተናል። ህዝብ ሰምተዋል በሚዲያ። ስለዚህ ስለ ሰላም እናንተ ምን እየሰራችሁ ነው? ስለ ሰላምስ ምንድን ነው መሰራት ያለበት የሚለውን ነገር እስቲ ንገሩን። ያላችሁበት ሁኔታ አካባቢው ንገሩን።
አዎ፣ ክቡር አምባሳደር የተናገሩትን በሙሉ እውነት ነው። ሰሞኑ እኛ ሰላም አልነበርንም። እኛ ራያ አካባቢ ቅድም ያሉትም እኛ እነዚህ አጥፍቶ ጠፊ ገንጣይና አስገንጣይ የሆኑ ቡድኖች አሉ እኛ አካባቢ። መጀመሪያ
ማን ናቸው እነዚህ?
ህወሓት ነው። ምን ህወሓትና አንጃ ቡድን የአንድ አካባቢ በአንድ አካባቢ የአንድ ዘር ስብስብ የሆነው ሁሉንም ትግራይ የማያውቅ፣ ያው እኛ እንዲያውም ስም ሰጥተናቸዋል።
እሺ።
አደመ የሚባል።
ማን አሉኝ? ማን አሉኝ?
አደመ አደመ ነው የምንላቸው እኛ።
እሺ፣ ምን ማለት ነው?
ዓለም ወንጀሩንና ደብረ ጽዮን የሚመሩት ቡድን ተወስኖ የሚያዟቸው።
አደመ ነው የሚባለው እሱ።
አዎ፣ አደመ ቡድን ነው።
አይ፣ እኔ ደግሞ ሰሞኑን የሰማሁት አለ፣ አደመስ አለም ገብረዋህድ ምናምን እና ስብሐት አደመስ የሚል ነው የሰማሁት። ጨምረውለታል ሰሞኑ።
ስብሐትና ጊዜያቸውን ጨርሰው እኮ ምንም አሁን አርጅተው ሀገራችን ውስጥ ትግራይም የሉም።
እሺ ይቀጥሉ። የት ነው ያሉ ታዲያ?
እሳቸው አሜሪካ ነው የሚኖሩት ነው የሚባለው። በእርግጥ ያው ማርሽ ቀያሪ ናቸው። እሳቸው የተንኮልና የቂም የሴራ ሰው ናቸው ተብሎ ነው የሚታመነው። ግን ቢሆንም እሳቸው ደግሞ
ቀጥሉ፣ አሁን ቀጥሉ። አንድ 5 ደቂቃ አለዎትና ይቀጥሉ እስቲ።
እሺ፣ አዎ፣ እንደ positive side የሚነሳ የስብሐት አስተሳሰብ ደግሞ አለ። ቢሆንም ምንም ቢሆን ምንም የኢትዮጵያዊነት አስተሳሰብ አላቸው ተብሎ ነው የሚወራውና ግን ደግሞ የተንኮልና የችግር ጠንሳሽ ናቸው ነው የሚባለው። ያም ሆነ ያ ሰሞኑን ተነስቶ የነበረ እኛ ጋር ቀላል ነገር አይደለም። በህብረተሰቡ ፍራቻና ስጋት አድሮበት ነበረ። ከዚህ በፊትም በፕሮግራማችን ገልጬ ተናግሬ ነበረ። እኛ ራሳችንን በራሳችን ነው
ድምፅ ጨመር ያደርጉ ትንሽ ድምፅ።
አዎ፣ ትንሽ ጉንፋን።
ግድ የለም፣ ቀጥሉ ቀጥሉ ቀጥሉ።
እና ይህንን የነበረው አሁን እኛ ሐራ መሬት ወይም ደግሞ ነፃ መሬት የምንለው አካባቢ አለ። እነዚህ ሰዎች ጋር ለእነዚህ አልታዘዝም፣ ከየመጀመሪያ ጦርነት ሳይበቃን አሁን ደግሞ ሌላ ጦርነት ለማስገባት ሴራ የሚያሰሩ ሰዎች ናቸው ብሎ ከእነሱ ወጥቶ የራሱ ቡድን የመሰረተ፣ የራሱ የሰላም ትግራይን ወደ ሰላም መመለስ፣ ትግራይን ወደ ነበረበት ወደ ኢትዮጵያዊነት አስተሳሰብ መመለስ የሚፈልግ ቡድን ከነሱ ተለይቶ አፋርና በብዙ ብዙ አቅጣጫ ከትግራይ ውጭ የሆኑ ትግራይ የነዚህ የአደመ ኃይል የማይቆጣጠራቸው አካባቢዎች ሰፍሯል። ብዙ ማለት ነው። በብዙ አቅጣጫ በዚህ በአፋር አካባቢ አለ፣ በዋጅራት አካባቢ አለ፣ በራያ አካባቢ አለ፣ በጠለምት በተለያዩ አሉ ማለት ነው። ስለዚህ ባለፈው ሰሞኑን ተነስቶ የነበረ ግጭት በዚህ በዋጅራት ነው ማለት ነው። የሰሙትም ትክክል ነው ለማለት ነው። ወደ ዋናው ነገር ስንመጣ ግን ከሰላም በላይ ምንም ነገር የለም። የኢትዮጵያ ሕዝብ በሰላም ትኩረት ሰጥቶ መስራት መቻል አለበት። አሁን አርሶ አደሩ አሁን ለምሳሌ በእኛ አካባቢ የሐምሌ ወር ነው። ሰኔ ጨርሰን ወደ ሐምሌ እየገባ ነው። አርሶ አደሩ የሚዘራበት እና ለአመት ስንቁ ለአመት ቀለቡ የሚያዘጋጅበት ወቅት ስለሆነ መረበሽም አይፈልግም። ስለዚህ ይህ እንዳለ ሆኖ የእናንተ ፕሮግራም ትልቅ ፕሮግራም ነውና እንደ ቀላል የሚታይ ፕሮግራም አይደለም። ከሰላም በላይ ምንም ነገር የለም። ከፍቅር በላይ፣ ከአንድነት በላይ ምንም ነገር የለም እና ህዝባችንን አዋደን ማህበረሰቡና መንግስትን አገናኝተን ወደ ሰላም እንድንመጣ እንፈልጋለን። ሰላም ካለ ሁሉም ነገር አለ። ሰላም ካለ የሌለ ነገር የለምና እንደ ሰላም አበክረን የምንሰራበት ነገር እንደሌለ አምነን በሰላም ዙሪያ
እስቲ አንዴ ጋዜጠኛና ፖለቲከኛ በረንቱ የሚባል አንጋፋ አለና እስቲ ጥያቄ ያለን እያለ ነው።
እሺ፣ ይቀጥሉ።
መልካም፣ ስለ አገኘሁት በጣም ደስ ብሎኛል። እንግዲህ ራያን ከመሬት አቀማመጡ፣ ከህዝቡም ባህል፣ ከሁሉ ከሰላም ፈላጊነቱም ከተለያየ አንጻር እንግዲህ እኔ በቅርብም አውቀዋለሁኝ። በተደጋጋሚም ወደዛ አካባቢ ሄጃለሁኝ። ያው ስለዚህ ትልቅ ክብር አለኝ ለአካባቢው ህዝብ፣ እንደ ትግራይ ህዝብም እንግዲህ ራያን ጨምሮ አካባቢው ያው ኦሮሞም፣ አማራውም፣ ትግረኛ ተናጋሪውም ሌላውም ህዝብ የሚኖርበት በጣም በሰላሙ፣ በፍቅሩ፣ በአንድነቱ፣ በወዳጅነቱ የሚታወቅ አካባቢና ህዝብ ነው። እንግዲህ ይሄ አሁን የምንለው ፖለቲካ እርሶም የጠቀሱት የህወሓትንም ሌሎችንም በተመለከተ የማያልፍ የለም፣ ያልፋል። እንግዲህ ሰው ድንጋይ አይደለም፣ ይሻሻላል። ድሮ ያጠፋውን ዘንድሮ ካሰበበት ለማሻሻል ይችላል እና እንደው ቀረብ ብላችሁ እንደ ነዋሪ የህወሓት አመራሮችንም ሌሎችንም ደጋፊም ይሁን ሌላም የአካባቢው ማህበረሰብ እንደው አካባቢው ሰላም እንዲሆን፣ እንደ አጠቃላይ ኢትዮጵያ ደግሞ ሰላም እንድትሆን እንደ ሀገር ሽማግሌም ወይም ደግሞ እንደ አካባቢው ነዋሪምና የኢትዮጵያ ተወላጅም እንደው ያረጋችሁ ጥረት አለ? እንደው ይሄ ነገር ወደ ሰላም እንዲመጣ፣ እንዲህ ያለ ግርግር ለህዝቡ እንደማይበጅ ነግራችሁ የምታደርጉት ጥረት ወይ ያረጋችሁት ነገር አለ እንደ ምሳሌ የሚነሳ?
አዎ ወንድሜ፣ አሁን ሰሞኑን ተነስቶ የነበረ እናንተ በ social በማህበራዊ ሚዲያም የሰማችሁት ነገር አሁን በእኛ አካባቢ አቦ ገረብ ብለን የምንጠራቸው የትልልቅ ሰዎች በነፍስም በሞትም የሞት የግድያ ነገርም ሲፈጸም ሌላ በደንበርም በአካባቢ አንዳንድ ነገሮች ሲፈጸሙ የሚያስታርቁ ትልልቅ ሰዎች ማህበረሰቡ ያመነባቸው ትልልቅ ሰዎች አሉ። አቦ ገረብ ነው የምንላቸው በ local ስም እንደ በኦሮሚያ ክልል እንደ አባገዳ እንደማለት ነው። አባገዳ እንደማለት ነው። እኛ ደግሞ አቦ ከዛ የመጣም ሳይሆን አይቀርም። ያው ቅድም እንዳልከው የራያ ኦሮምኛ ተናጋሪ ማለት ማህበረሰብ ስላለ ከዛ የመጣ ሳይሆን አይቀርም እላለሁ። ሴቶቹ ደግሞ ሀዳ ሲንቄ እንደሚባሉት እኛ ደግሞ ምንላቸዋለን ድባርቴ ይባላሉ። አሁን
Dubartii ማለት ሴት ማለት ነው በኦሮምኛ normally። Dubartii ማለት ሴት ማለት ነው በኦሮምኛ normally meaning ኡም ማለት ሴቶች እንደማለት።
እንደዛ ማለት ነው። እንደዛ ነው። እነዚህ ሁለቱም ተነስቶ የነበረ ግጭት ሁለቱም በላይም በታችም ያሉ ሰዎች አገናኝተው እርቅ እንዲፈጽሙና በንግግር እንዲፈቱ ውይይት በውይይት እንዲፈቱ ችግራቸውን ያደረጉ እነዚህ ሰዎች ናቸው። ስለዚህ አሁንም ይህንን ነገር እንደ ቀላል የሚታይ ነገር አይደለም እና አሁንም የኢትዮጵያ መንግስት ቢሆን የአካባቢ መንግስት ይህንን ነገር እነዚህ አይነት ነገሮች አጠናክሮ እነዚህ ትውፊትና እነዚህ ባህሎች እንዲቀጥሉ ማድረግ ቀላል ነገር አይደለም እና ስለዚህ በዚህ ነው በእነዚህ ማህበረሰብ ግንኙነት ነው። እናንተም ቆዩ፣ እናንተም ቆዩ፣ ከተቻለ ሁለታችሁም ወንድማሞች ናችሁ። ወቅታዊ ችግር ነው ያጣላችሁ፣ አለመስማማታችሁ ትልቅ ነገር ነው፣ ለህዝቡ ችግር ነው እና ተነጋገሩ በማለት በመሀል ገብቶ እንዲነጋገሩ አድርገው አስታርቀው ያው መታረቅም እንኳ ባይሆን እንዲቆዩ ከዛ አካባቢ እንዲረግብ ያን ጦርነት ወይም ደግሞ ግጭት የሚመስል ነገር የተነሳው እንዲረግብ ያደረጉ እነሱ ናቸውና እነዚህ እናንተ እንደምትነጋገሩበት ሁሉ በዚህ ተነጋግረው እናንተም ቆዩ እናንተም ቆዩ ህዝባችን ተመልሰን ወደ ጦርነት ማስገባት የለብንም ብለው እንዲነጋገሩ አድርገው ተነጋግረው ለጊዜው ረገብ ብሏል። ቀጣይ የሚሆን እግዚአብሔር ከረዳን እንዲቀር እንደዚህ በዚህ እንዲጠፋ ለሚፈልገው ያነሳውን ነገር ትክክል ነውና እንደዚህ አይነት አስተሳሰብ በዚህ መልኩ ነው እየተፈታ ያለው ወንድሜ።
Thank you፣ በጣም አመሰግናለሁ። በርቱ።
እሺ፣ thank you, thank you።
አመሰግናለሁ እያለ ነው በረንቱ። አንጋፋ ጋዜጠኛ፣ አክቲቪስት፣ ፖለቲከኛ ነው። ብዙ ውጭ ሀገር ሄዶ የመጣ ሀገሬ ይሻለኛል ብሎ አሁንም ስለ ሰላም ስለ እርቅ እየሰራ ያለ ሰው ነው እና አመሰግናለሁ እያለ ነው። እኔ ግን አንድ ነገር ጠይቆት ለእግረ መንገዴ
እሺ
ባለፈው የተጋጩት በድንጋይ ነው በዱላ ነው ወይስ በመሳሪያ ነው?
አንዴ ምን ነው ግጭት ከመጣ እኮ መሳሪያ አትመርጥም። ማነው ነው የምትጋጨው? ክቡር አምባሳደር፣
ሁለቱ አላቸው ማለት ነው መሳሪያ፣ ጠመንጃ፣ ሁለቱ ጠመንጃ አላቸው።
እንዴ አዎ፣ ቅድም እንዳልኩት እኮ ይሄንን ቸለ አሁን ታችኛውን ያለ ነፃ መሬት አለ የሚባለው ማህበረሰብ እኮ ቅድም እንዳልኩት ከዚህኛው ከአንዳው ቡድን ተገንጥሎ ከነ መሳሪያው ጋር የተደራጀ ኃይል እኮ ነው። ከነ መሳሪያው ጋር ያለ ለጊዜው እዚህ ዳር ዳር የትግራይ አካባቢ ጫፍ ያለው አካባቢ ራያ በሙሉ እኮ አሉ እኮ። ስለዚህ ሁለቱም ተመሳሳይ መሳሪያ የያዙ፣ ክላሽ የያዙ፣ ዲሽቃ የያዙ፣ ተመሳሳይ መሳሪያ የያዙ እኮ ናቸው። አዎ ተኩስም ተሰምቶ ነበረ በጥቂቱም ቢሆን ተኩስ የተኩስ ልውውጥ።
የተጎዳ ሰው የለም።
በሁለቱም። አዎ በሁለቱም የተጎዳ ሰው የለም።
አገር ሽማግሌዎች አቆሙት ማለት ነው።
አዎ እውነት ነው። አዎ።
ግን ጠመንጃ የያዙ ሁለቱ በአገር ሽማግሌ ይቆማል ብለው ያምናሉ?
አዎ ወንድምነቱም ስሜት ስላለ በሁለቱም ወገን የወንድምነት ስሜቱም የለም። አሁን ሁለቱ ታችኛው እኔ በቃ ለሰላም ዘብ የቆምኩ ነኝ። ከዚህ ከአንጃው ቡድን መላቀቅ፣ የትግራይ ህዝብ ከዚህ ከአንጃው ቡድን መላቀቅ አለበት ብሎ የሚያስብ ነው። በዚህ በላይ ያለው ደግሞ በትግራይ ያለው ደግሞ እነሱ የሚልኳቸው ቡችሎች አሉ። ስለዚህ እንዲሞት እንዲጋደል የሚፈልግ ሰውም እኮ አለ። ስለዚህ ግን ያን ተራ ወታደር የምንለው ታችኛ ወታደር ሲባል ሰው መገደል ስለማያስፈልግ፣ መሟሟት ስለማይፈልግ፣ ያው የሀገር ሽማግሌዎቹ ወሬ ሰማ ማለት የሀገር ሽማግሌዎችን ምክር ሰማ፣ ምክር አዳመጠ፣ ሀሳብ አዳመጠና
በጣም እናመሰግናለን አቶ ፍራዖን። ዛሬ እንዲያውም እንደዚህ አሞት ሌላ ጊዜም ይደውላሉ። እንደዚህ አሞት እያለ ጎሮሮ ተዘግቶ ስለ ሰላምና እርቅ ወይ ደግሞ ስለ አንድነት ኢትዮጵያ ብለው ሁሉ ጊዜ የሚሰብኩ ከትግራይ እርሶ እና እንደ እርሶ የመሳሰሉ አሉ። ቅድም በራንቱ እንዳለውም ራያ በሀብቱ የታወቀ፣ በጥሩነቱ የታወቀ፣ ውሃ ስጠኝ ስትለው እንኳን ወተት እርጎ የሚሰጥ ህዝብ እንደመሆኑ መጠን፣ እንደገና ራያ ማለት ደግሞ በኦሮምኛ መሆኑ፣ የኦሮሞ ተወላጆች በየአራት ወረዳ ወይ ደግሞ በተለያዩ አካባቢዎች እየኖሩ መሆናቸው፣ ከድሮ ከጥንት ጀምሮ ያሉ መሆናቸውን እናውቃለን። እርስዎ ከራያ ከትግራይ መወለድዎ ኢትዮጵያዊ በመሆንዎ ደግሞ በጣም እናመሰግንዎታለን። እድሜና ጤና ይስጥዎት።
አክባሪ ክቡር አምባሳደር።
እሺ።